ሰላም፣ እንዴት ናችሁ? የዳጊ ሾው ቤተሰቦች፣ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። በ30 ሰከንድ ፕሮግራማችን ማይኮ አንድ ልጅ ከመንገድ ላይ አንስቶ የሚፈልገውን ነገር እያደረገለት ቆይቷል። ያንን ልጅ ደግሞ እኔ ተረክቤ ምሳ ሸራተን ጋብዘዋለሁ ማለት ነው።
ይህኔ አባት ደጅ ላውራ። ደህና ና። ምን ነው የትኛው? ስንት ዓመት ነው? እ 11። ተነስ ሽና። አንድ ሰው አብሮት መሄድ ሆቴሎች ምናምን ሲገባ ምን ይሉታል? ምን አለ? ያባርሯል። ሆቴል ሲገባ።
ወደ ሀገር ወደ ወላይታ መሄድ እፈልጋለሁ ብሏል። ወደዛ እንሸኘዋለን ማለት ነው። ሙሉ ቪዲዮን አብራችሁን ቆዩ። ወደ ቪዲዮ።
እንግዲህ ቤተሰቦች ሸራተን ሆቴል ከዳጊ አባትየው ጋር ተገናኝቷል።
ሰላም።
ተዋውቀው።
ሰላም አለ።
ማቱሳላ ሸራተን ሆቴል።
ከዚህ በፊት ታውቀዋለህ? ይሄ ሸራተን ይባላል ሲባል ሰምተህ ታውቃለህ? ምሳ እንበላለን።
እንግዲህ ተመልካቾች ዳጊን ብዙ ነገሩ ነግሬው ነበር ስለ ማቱሳላ። ለማንኛውም ከዳጊ ጋር ደግሞ በሸራተን የሚኖራቸው ቆይታ። ቻው ቻው ማቱሳላ።
እኔ ደስ ያለኝ እሺ፣ ታዟታለሽ የምትፈልገውን ነገር።
እኔንም አብሪ፣ እኔንም አብሪ። አንተ ትቀየሳለህ እንዴ? ጥሩ ጊዜ አሳልፈን አሳልፈን ሜኑ ይምጣልን። የድንኳን መስበር ህይወት ይላል። ይሄኛው ስካፕ እንግዲህ ለዳጊና ለማቱሳላ ነው። ይሄ ስካፖ ሻኛ ይባላል። ሊናስ ቴን ሃውስ የቻይና ምግብ ነው። ቦታው ተመችቷል።
ሌላ ቦታ አለ?
ምግቡ ይጣፍጣል።
እዚሁ እንብላ።
ምግቡ ይጣፍጣል። ምግቡ ይጣፍጣል። አይጣፍጥም? እ?
አይጣፍጥም። እንግዲህ ሰዎች ሸራተን ምግብ አይጣፍጥም። እኔም አልተመቸኝም።
ምግቡ አልተመቸም።
አይጣፍጥም።
ስማ ዳግም፣ ምን ተሰማህ? አሁን በአንተ ቤት ማቱሳላን አፍታተው ብለህ ነው ሸራተና።
ማቱሳላ ግን ምንም የተፍታታ አይመስለኝም።
አልጋ እዚህ ያዝለት ዛሬ ደግሞ።
እዚህ ታረደ ነው። እዚህ ታረደ። አዎ።
የጋበዘው ምንድን ነው የሚለው? Lunch buffet ይላል። 2600 ብር፣ food 3000 ብር። እንዳለ ሂሳቡን አውቋል። 4274 ብር። After bill ዳግም reaction ይላል።
ይሄ ካሁን በኋላ ራሱ እየመጣ መምጣት የሚጀምር።
ስማ ማሳል፣ አረ እያወራህ እያወራህ ከዚህ በኋላ እንደዚህ አይነት ሆቴሎች ምግብ የምትበላው ነገ የት ነው የምትበላው? የት ነው ነገ? እዚህ በላ። የት ነው የምትበላው ነገ ምግብ? እዚህ የዛሬው ጋር ዳግም አለ ፈገግ እያለ። ይህን ቪዲዮ ስታዩት አንድ ነገር ልብ እንድትሉ ፈልጋለሁ። መነሻ የቪዲዮአችን ሀሳብ አይታችሁታል። ፍጻሜያችን ግን እንዲህ አልነበረም። ቤተሰቦቻችሁ ናችሁ የሚደውሉት? ታውቃታለህ?
የመጀመሪያ ወንድሜ ነው።
ስለዚህ እኔ እንነጋገር። ያው እነሱም ሌላ ነገር እየመሰላቸው ነው። እኛ በጎ ነገር ነው ያደረግነው። ጥሩ ነገር አስበን ነበር፣ አላለልን። ለምንድን ነው የከፋ?
ኧረ ምንም አልከፋም።
እና እንባ ቅር አለ ብዬ ነው።
ምንም ኧረ
የተፈጠረ ነገር ካለ ንገሩኝ።
ኧረ ምንም።
በእውነት እንግዲህ ቤተሰቦች እንሂድና የሚሉን እንሰማለን። አሁን እሷ ደውላ ስድብ ቀረሽ ንግግር ነው እየተናገሩኝ ያሉት፣ እየሰማችሁ ከሆነ አንተ ማነህ እንዴት ነው ከጎዳና ላይ ሰው የምታነሳው ምናምን አሉኝ። አይ እኔ ወደ ቤተሰባቸው ልሸኛቸው ነበር፣ እሱም ሊሄድ ነበር መሄድ አለበት ወደ ላይ እንደዚህ ያልነው ያወራ ነው እንደዚህ ነው አልናቸው። እነሱ ደግሞ ይሄም ሀገራቸው ነው አሉ። አይ ነው ሀገራቸው እንደሆነ አውቃለሁ፣ ግን እሱ ሜዳ ላይ ወድቆ ዞር ብሎ ያላየው ሰው ነው ዛሬ ደወለልኝ። እስኪ እንሂድና ሌላው እናየዋለን። ሌላም ነገር ያለው መስሎኝ ነው አሁን እየሄድኩ ያለሁት ወደ ቦታው። ስለዚህ እኛ ደግሞ ሄደን ያለውን ነገር እስኪ check አድርጌ እነግራችኋለሁ። ፖሊሱን ጥረው። አለቃ አንድ ላይ ያዝልኝ ሁሉንም። እሺ፣ እነዚህ ልጁን አስረክበን እየተመለስን ነው። ለሚመለከተው ክፍልም ይሄንን ነገር አመልክተናል ለፖሊስ። ሰው እነሱም በራሳቸው መንገድ ይሄን ነገር መፍትሄ እንደሚያመጡ አልጠራጠርም። ያለውን ነገር ሲጨርሱ ቀጣዩን እቅዳችንን እናሳካለን ማለት ነው። እኛ ወላይታ ድረስ ልንሄድ ነበር። ብዙ ነገር ያሰብናቸው ነገሮች ነበሩ፣ አልሆኑም። አንዳንዴም እንደዚህ መልካም ነገር ላድርግ ብላችሁ ስትወጡ የማትጠብቁት ሌላም ነገሮች ይኖሩታል። አሁን ይሄ ልጅ ቤቱን አያውቅም፣ ሀገሩን አያውቅም። በዚህ ቪዲዮ ማስተላለፍ ፈልገው ለተለያዩ ሕግ አባላት እንደዚህ አይነት ስራ እየተሰራ ነው። ከነሱ የሰማነው አንድ ነገር አለ። ስድስት ሰባት ልጅ ይዘው ይመጡና አንድ boss ይኖራቸዋል። ለሰባቱ ልጆች ሊስትሮ ምናምን በየቦታው ያሰራሉ። ከዛ ገንዘብ የሚቀበለው ማነው? Boss ኡ ነው። እነዚህ ልጆች ከክፍለ ሀገር ዝም ብሎ ይዟቸው የሚመጡት እና ህጻናት ላይ ጉልበት ብዝበዛ ነው እየተደረገ ያለው። ይሄ ደግሞ በአንድ ብቻ የሚቆም ነገር አይደለም። ሁላችንም ልንሰራበት የሚገባ ጉዳይ ነው። እኔ ደግሞ የዚህ መጨረሻ ሳላሳካ አላቆምም። ሌላ ክፍል ይኖሯል። ዳጊ ምን ተሰማስ?
ዛሬ በጣም የሚገርም ቀን ነው። ለማንኛውም ያው ተመልካቾች እንደተመለከቱት እኛ አሪፍ ነገር ነበር እያደረግን ይዋል። መጨረሻ ላይ ግን ያው ያያችሁትን አይነት ነገር ነው የተፈጠረው።
መልካም ነገር እናደርጋለን ብለን አልሆነም። ልንሸኘው ነበር፣ ዳጊም ሊሸኘው ነበር።
ማለት ይሄ ልጅ ስናነሳው መጀመሪያ ከመሬት ሲነሳ የታችሁ ከሆነ ወርቆ በጣም እርቦት መንገድ ላይ ተኝቶ ነበር የተገኘውና አሁን ግን ልጁን ከወሰድነው በኋላ እንደምንረዳው ሲታወቅ በጣም ብዙ ሰዎች ነው የደወሉት። መጀመሪያ check ያላደረጉት ሰዎች ናቸው። እና ብዙ ጊዜ እንደዚህ አይነት ነገሮች ሰው ቅንነትን ያጠፋሉ።
አዎ በጣም ሌላ ደግሞ እዚህ እየሰራ የሚያገኘውን ብር ገቢ የሚያስገባው ለሌላ ለሌላ ሰው ነው።
ልጁ ነው፣ ይሄ ልጅ ብቻ አይደለም በነገራችን ላይ ስንሰማ ያሉት እና ብዙ ልጆችን እንዲህ አይነት ልጆችን አምጥተው አንድ ቤት ውስጥ ያደረጓቸውና ስራ እያሰሩ ገንዘብ ይሰበስባሉ ማለት ነው።
ይወስዱባቸዋል አዎ። ስለዚህ እኛ ደግሞ ለሚመለከተው ለፖሊስም አመልክተናል።
በድጋሚም እናገኘዋለን ልጁ ያለበትን አድራሻውን ለፖሊስ ሰጥተን የመጣ ነው። ድጋሚም ከፈለግነው በፈለግነው ሰዓት እንደምናገኘው አረጋግጠን የመጣ ነው ማለት ነው።
ስለዚህ በቀጣይ እንግዲህ ይሄ ልጅ ተባብረን ማዳን ይኖርብናል። እኛም ያዘጋጀነው ትልቅ ነገር አለ፣ እሱን መስጠት አለብን። እናንተም ደግሞ የሆነ ነገር ማድረግ የምትፈልጉም ካላችሁ ማድረግ ይኖርብናል። ለማንኛውም ይሄን ይመስል ነበር ቪዲዮአችን። ይመቻችሁ።